ከቀና ከተ
ተ።
እሺ፣ ተቀጣሪ ነሽ አንተ ቀጣሪ ነህ። ስራ ልትቀጠሪ እሱ ጋር ሄድሻል። በጣም የምትፈሪው፣ የምትወጂው፣ የምታከብሪው የሙያ ሰው ነው። ልትቀጠሪ ሄደሻል። እያቀረብሽ ነው። የምትቀጠሪበትን interview እየሰጠሽ ባለሽበት ሰዓት ከሰውነትሽ ውስጥ ባዕድ የሆኑ እንስሳዎች ይወጣሉ። ያ እንዳይታይብሽ እሱን እየደበቅሽ እየታገልሽ interview ሽን ትሰጣለህ። አንተ interview እየሰማህ ከእሷ ጋር ሆነ እጅህ እግርህ እየተቀየረብህ ይሄዳል። እሷ interview አራጊዋ እግርህ መቀየሩን ምናምን እንዳታይ ትጥራለህ። የእሷ ምንም ከሰውነቷ የሚወጣው ትንኝ አይታይህም። አንቺም ደግሞ እሱ እግሩና እጁ ወደ እንስሳነት እየተቀየረ መሄዱ አይታወቅሽም። አንተ ወደ ዶሮነት ትቀየራለህ። አንቺ ከሆነ ሰዓት በኋላ የሰውነት ክፍል በሙሉ እንትን ትንኞች ሆኖ ተቦጭቆ ተቦጭቆ አልቆ ብዙ ትንኞች ትሆኚና ታልቂያለሽ። አንተ ደግሞ እነሱን ትንኞች የምንድን ነው ዶሮ ትሆንና እየሄድክ እነሱን ዶሮዎች እየለቀምክ ስትበላ ያልቃል ማለት ነው። ተግባባ? Interview በምንድን ነው የሚጠናቀቀው? አንቺ እነ ትንንሽዬ ትንኞች በመሆን አንተ ደግሞ ትንኞቹን በመልቀም እንጨርሰዋለን ማለት ነው። መጀመሪያ ግን አንተም እሷ እንዳታይብህ፣ አንቺም እሱ እንዳያይብሽ፣ አንቺም ጥያቄ እንዳይቋረጥ፣ አንቺም ያለውን ድንጋጤያችሁን የመጠበቅ emotional attachment ያለውን ስራ እንፈልጋለን። Thank you።
እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው አይደል?
አለሁ።
እግዚአብሔር ይመስገን። በባለፈው ያስገባሽውን የስራ CV ሽን አይቼዋለሁ። ምንድነው አሁን ከዛ በፊት ግን አንዳንድ ጥያቄዎችን ልጠይቅሽ ስለፈለኩኝ ነው ዛሬ ያስጠራሁሽ። ምን መሰለሽ፣ ይኸውልሽ ከዚህ በፊት የስራ ልምድ አለሽ እንዴ?
አዎ፣ አንዳንድ ስራዎችን እሰራለሁ።
እሺ።
እና በጣም በቦታዎች ወይም ደግሞ በጣም ምንድነው ተአማኝነት አለኝ። እንዲሁም በጣም ስራዎችን
አዎ፣ ሌሎች ስራ ቦታዎች ላይ ገብተሻል ማለት ነው።
አዎ፣ በደንብ።
አዎ። ስለዚህ እንግዲህ ምንድነው መሰለሽ አሁን ስራው ላይ ከመግባትሽና ከመቀጠርሽ በፊት ምን ማድረግ አለብን?
ምን ነው ችግር አለ?
ምንም የለም። አንድ ትንሽ እኮ እና ስራው ላይ ማለት ምን ነው?
አረ ምንም።
እሺ። እና ስራው ላንቺ ይሆናል። ትንሽ እኮ ይቅር።
መጥቼ የሁለታችሁንም ልብ ብነካው ድንጋጤ የለበት። ምናልባት ካለም ድንጋጤ አለፍኩ ወይም ወደኩ የሚል ድንጋጤ ካልሆነ በቀር really ድንጋጤ የምንለው ነገር ያለ አይመስለኝም። ለምን መሰላችሁ ይሄን የምላችሁ? አላመናችሁ። እኔ እኮ ምንድን ነው የያዛችሁ? የምር አንተ እግርህ የሆነ ወደ ዶሮ ቢቀየር እንደዚህ ነው የምትሆነው? የእውነት አይ እንደው እስቲ አስበው ራስህን እና የእውነት ተቀየርክ ልበል አሁን እንዴት ነው የምትሆነው? እንደዚህ እጅህን ኪስ ከተት ምናምን እያልክ አለ እኮ በጣም ድንጋጤ አለ። ብትደነግጡ ኖሮ acting ኡ የሚመጣላችሁ ነበር የምትሰሩ። አንቺ እኮ ከእግርሽ ጀምሮ ምናምን ትንኝ እየሆንሽ ነው። Step የለሽም። ፈርሰሽ በሙሉ ሜዳ ላይ ለመበተን ወደ አለቀች ለማለት ስንል ቁጭ ብለሽም ገና እጅሽ እግርሽን ያራግፋል። ለመሰብሰብ ነው እንጂ የምጥሪው አንቺ እኮ አሁን እኮ እየፈረስሽ ነው አይደለ ጉዳዩ። Really ቢሆን እሷ faint አታረጊም? ድንጋጤው፣ ጩኸቱ ምናምን እንደዚህ ነው which is ራሳችሁ imagination ኑን በደንብ ተሰጥቷችሁ በደንብ ልትሰሩበት ሲገባ ጭራሽ የተሰጣችሁ minimum እንኳን ሳትሰሩት ገድባችሁት የሆነች ነገር ቁጥር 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 ያለች ነገር ታሪኩንማ ሰማ ነው። አሁን የሰማነውን ድምፅ የሰማነውን story በእናንተ ሰውነት ውስጥ ነው ማየት የምፈልገው። በእናንተ emotion ውስጥ እናንተ ምንድነው የምታጋቡበት emotion ነው የምትሰጡት። ማለት ይሄ highest ኡ ነው። ከዛ ሰው ስሩ ስትባሉ ቀላል ይሆናል ማለት ነው። ስለዚህ story ውን ራሱ በደንብ እናንተ ውስጥ ገብቶ reflect አድርጎ እኛ ጋር አልደረሰም፣ ግን እስቲ good luck፣ ውጤታችሁን እናየዋለን።